ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በጅቡቲ ወደብ አቅራቢያ ከሁለት ጀልባዎች ተገደው ወደ ባህር እንዲዘሉ የተደረጉት ፍልሰተኞች ከየመን የሚመለሱ ኢትዮጵያውያን እንደሆኑ ተገለጸ። ከዘለሉት ፍልሰተኞች 48ቱ ሕይወታቸው ማለፉና 75ቱ አሁንም እንዳልተገኙም ተገልጿል። የተባበሩት መንግስታት ዓለም አቀፍ የፍልሰተኞች ድርጅት አይኦኤም ማክሰኞ ባወጣው መግለጫ በአጠቃላይ 320 ሰዎች የተሳፈሩባቸው ሁለት መርከቦች ጅቡቲ ወደብ ሲደርሱ መርከቦቹን ይቆጣጠሩ የነበሩት የየመን ህገወጥ የሰው አዘዋዋሪዎች ተሳፋሪዎች ወደ ባህር ዘለው እንዲዋኙ ማስገደዳቸውን ማሳወቁ የሚታወስ ነው። ከሰጠሙት ውስጥም የ4 ወር ህጻን ይዛ የተሳፈረች እናት እንደምትገኝና ልጇ ግን መትረፉን ገልጾ ነበር። እናትና ልጅ 100 ሰዎችን ይዞ በነበረው የመጀመሪያው መርከብ ውስጥ ነበሩ። እስካሁን በክስተቱ የሞቱ ሰዎች ቁጥር 48 መድረሱንም አዣንስ ፍራንስ ፕሬስ አይኦኤምን ጠቅሶ የዘገበ ሲሆን ፍልሰተኞቹ ከየመን የተመለሱ ኢትዮጵያውያን መሆናቸውን ድርጅቱ ነግሮኛልም ብሏል። እልፍ ፍልሰተኞች ወደ አረብ ባህረ ሰላጤ ሀገራት የሚጓዙበት ምስራቃዊ የጉዞ መስመር እጅግ ለአደጋ ተጋላጭ እንደሆነ የሚነገርለት ሲሆን እንደ አውሮፓውያን አቆጣጠር ከ2014 ጀምሮ 1300 ፍልሰተኞች በዚህ መስመር የሞቱ ሲሆን በ2024 እስከ ነሐሴ ባለው ወር ብቻ 337 ፍልሰተኞች በዚሁ መንገድ ህይወታቸው አልፏል። በፈረንጆቹ ሰኔ ወር 196 ሰዎች፣ በነሐሴ ደግሞ 13 ፍልሰተኞች በዚሁ መስመር በየመን ወደብ አቅራቢያ በመርከብ መገልበጥ አደጋ መሞታቸው የሚታወስ ነው። አይኦኤም የጉዞ መስመሩን እጅግ እንቅስቃሴ የበዛበት፣ ውስብስብና አደገኛ ሲል ገልጾታል። ከ16 የፌዴራል ተቋማት የተዋቀረ ኮሚቴ በሊባኖስ በተፈጠረ ወቅታዊ ሁኔታ ለችግር ተጋላጭ የሆኑ ኢትዮጵያውያንን የተለያዩ አማራጮችን ተጠቅሞ ወደ ሀገራቸው ለመመለስ እየሰራሁ ነው አለ። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ሰብሳቢነት የሚመራው ይህ ኮሚቴ በሊባኖስ በተፈጠረው ወቅታዊ ሁኔታ ለደህንነታቸው አስጊ የሆነ ተጋላጭ ኢትዮጵያውያንን ወደ ሀገራቸው መመለስ በሚቻልበት ሁኔታ ላይ መወያየቱን ሚኒስቴር መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ አስነብቧል። በውይይቱ በአሁኑ ወቅት እየተደረገ ባለው ዝግጅት ላይ መመከሩና በቤሩት የሚገኘው ቆንስላ ጄኔራል ጽሕፈት ቤት እያካሄደ ያለውን የዜጎች ምዝገባ ወቅታዊ ሁኔታ መፈተሹም ተገልጿል። የእስራኤል ጋዛ ጦርነት ወደ ሊባኖስ ተስፋፍቶ የአየር ጥቃቶች እየተፈጸሙ ሲሆን ቆንስላ ጄኔራል ጽሕፈት ቤቱ በሊባኖስ የሚገኙ ኢትዮጵያውያን ስም፣ ስልክና አድራሻቸውን እንዲያስመዘግቡ ከዚህ ቀደም ጠይቆ እንደነበር ይታወሳል። ቆንስላ ጄኔራል ጽሕፈት ቤቱ እያደረገ ያለው ምዝገባ በሰው ኃይልና በቴክኖሎጂ እንዲታገዝ በኮሚቴው ውይይት አቅጣጫ መቀመጡ ተገልጿል። አምባሳደር ብርቱካን ለአደጋ ተጋላጭ የሆኑ ኢትዮጵያውያንን የተገኙ አማራጮችን ሁሉ በመጠቀም ለመመለስ የሚደረገውን ርብርብ በተሻለ ፍጥነት መከወን እንዲቻል ተጨማሪ የሰው ኃይል ወደ ቤሩት እንደሚላክ መናገራቸውን የተቋማቸው ጽሑፍ አክሏል። በአገሪቱ ያሉ ዜጎችም ጽሕፈት ቤቱ ባዘጋጀው አድራሻ ምዝገባቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። በቀጣይ መንግስት ለዜጎች በሚደረገው ክትትልና ድጋፍ ዙሪያ በዋናው መስሪያ ቤት፣ በቆንስላ ጄኔራል ጽሕፈት ቤት እንዲሁም በኢትዮጵያውያን ማህበረሰብ አደረጃጀቶች በኩል መረጃ እንደሚያደርስ ጠቁመዋል። በእስራኤልና ሐማስ መካከል ተጀምሮ የነበረው ግጭት ወደ ቀጠናው ሀገራት መስፋፋቱ የሚታወስ ሲሆን በቅርቡ እስራኤል በሊባኖስ የአየር ጥቃት መፈጸሟና የሄዝቦላው መሪ ሀሰን ነስረላህንና ሌሎች የቡድኑን አባላት መግደሏ ይታወሳል። በሀገሪቱ ያሉ ዜጎችም ጥቃት የበረከተባቸውን አካባቢዎች በመልቀቅ ወደ ተለያዩ አካባቢዎች እየተሰደዱ እንደሚገኙ ዘገባዎች መውጣታቸው ይታወቃል። በአፋር ክልል አዋሽ ፓርክ አካባቢ የኃይል ተሸካሚ ምሰሶ በመሰረቁ በምስራቅ ኢትዮጵያ ላሉ ከተሞችና አካባቢዎች ለአዲስ አበባ ጅቡቲ ባቡር መስመር እንዲሁም ለጅቡቲ የሚቀርበው ኃይል መቋረጡ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ተቋም ባወጣው መግለጫ ስርቆት የተፈጸመበት የኃይል ተሸካሚ ምሰሶ ጥምር የኤሌክትሪክ መስመሮችን የያዘ በመሆኑ የጥገና ስራው ከ20 ቀናት ያላነሰ ጊዜ ሊወስድ እንደሚችል አሳውቋል። መስመሩ የቆቃ ሁርሶ ባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር መሆኑን ጽሁፉ ያመላከተ ሲሆን የጥገና ስራው ሙሉ በሙሉ እስከሚጠናቀቅ ድረስም ከመስመሩ ኃይል ሲያገኙ ለነበሩ ከተሞችና አካባቢዎች በፈረቃ ኤሌክትሪክ እንዲያገኙ ለማድረግ ጥረቶች ይደረጋሉ ሲልም አትቷል። የአገልግሎት ተቋሙ በተጨማሪም ከመተሐራ አዋሽ ባለ 132 ኪሎ ቮልት የባቡር መስመር ላይ በሚገኙ 9 የኃይል ተሸካሚ ምሰሶዎች ላይ ጉዳት እንደደረሰ አስታውቋል። በተጠቀሱት አካባቢዎች ያሉ የኃይል ተጠቃሚዎችም ጥገናው እስኪጠናቀቅ ድረስ በትዕግስት እንዲጠባበቁ ተጠይቋል። ዶክተር እመቤት መለሰ የኢትዮጵያ ልማት ባንክ ፕሬዝዳንት ሆነው መሾማቸው ተገለጸ። የኢትዮጵያ ልማት ባንክ በፌስቡክ ገጹ የዶክተር እመቤትን ሹመት ይፋ አድርጓል። አዲሷ ተሿሚ በቅርቡ ኃላፊነቱን የለቀቁት ዶክተር ዮሐንስ አያሌውን የሚተኩ ይሆናል። ዶክተር እመቤት በባንኩ ዘርፍ በተለይም በኢትዮጵያ ንግድ ባንክ ለረጅም ጊዜ ያገለገሉ ሲሆን በቅርቡም የንብ ባንክ ፕሬዝዳንት ሆነው መሾማቸው ይታወቃል። በኢትዮጵያ ንግድ ባንክም በምክትል ፕሬዝዳንትነት ማገልገላቸው የሚታወስ ነው።